ተነሳላችሁ ደስ ይበላችሁ፣ ከእግዜርም ጋር አስታረቃችሁ። ሰብሮ መቃብሩን ተነሳልን፣ የክብር ንጉሥ ተነሳ ኢየሱስ። ሃሌሉያ።
የቅዱስነታቸው ርዕሰ ሊቃነ ጳጳሳት ፍራንቺስኮስ የ2016 ዓመተ ምህረት የፋሲካ መልእክት፣ ቫቲካን። ውድ ወንድሞችና እህቶች፣ መልካም የትንሣኤ በዓል ይሁንላችሁ። የተሰቀለው የናዝሬቱ ኢየሱስ ተነስቷል ተብሎ ከ2000 ዓመታት በፊት ከኢየሩሳሌም የተሰበከው መልእክት ዛሬም በዓለም ዙሪያ እንደገና ይስተጋባል። ቤተ ክርስቲያን በሳምንቱ የመጀመሪያ ቀን ማለዳ ወደ መቃብር በሄዱ ጊዜ የተገረሙ ሴቶችን ታስታውሳለች። የኢየሱስ መቃብር በታላቅ ድንጋይ ታትሞ ነበር። ዛሬም ታላላቅ ድንጋዮች፣ ከባባድ ድንጋዮች የሰውን ልጅ ተስፋ ያጨልማሉ። የጦርነት ድንጋይ፣ የሰብአዊ ቀውሶች ድንጋይ፣ የሰብአዊ መብት ጥሰት ድንጋይ፣ የሕገወጥ ሰዎች ዝውውር ድንጋይና ሌሎችም ድንጋዮች አሉ። እንደ ሴቶቹ የኢየሱስ ደቀ መዛሙርት ሁሉ እኛም እርስ በርሳችን ድንጋዩን ከመቃብሩ ደጃፍ ማን ያንከባልልልናል በማለት እንጠይቃለን። በትንሣኤ ማለዳ ድንቅ ግኝት ያ ድንጋይ፣ ያ ግዙፍ ድንጋይ ተንከባሏል። የሴቶቹ መደነቅ የእኛም መደነቅ ነው። የኢየሱስ መቃብር ክፍትና ባዶ ነው። ሁሉም ነገር እንደ አዲስ የሚጀምረው ከዚህ ነው። አዲስ መንገድ በዛ ባዶ መቃብር ውስጥ ይመራል። ከእግዚአብሔር በቀር ማንኛችንም የማንችለው በሞት መካከል የሕይወት፣ በጦርነት መካከል የሰላም፣ በጥላቻ መካከል የእርቅ፣ በጠላትነት መካከል የወንድማማችነት መንገድ ነው። ወንድሞችና እህቶች፣ ኢየሱስ ክርስቶስ ተነስቷል። የሕይወትን መንገድ የሚዘጉትን ድንጋዮች የማንከባለል ኃይል ያለው እሱ ብቻ ነው። እሱ ሕያውና ራሱ ያ መንገድ ነው። እሱ ወደ ሕይወት የሚመራ የሰላም፣ የእርቅና የወንድማማችነት መንገድ ነው። እሱ ብቻውን በሰው የማይቻለውን የዓለምን ኀጢአት ወስዶ ኀጢአታችንን ይቅር ብሎ ያንን መንገድ ይከፍትልናል። ያለ እግዚአብሔር ምሕረት ያ ድንጋይ ሊወገድልን አይችልምና። የኀጢአት ይቅርታ ካልተደረገልን ጭፍን ጥላቻን፣ እርስ በእርስ መገዳደልን፣ እኛ ሁልጊዜ ትክክል ነን፣ ሌሎችም ተሳስተዋል የሚለውን ትዕቢትን ማሸነፍ አይቻልም። የኀጢአታችን ስርየትን በመስጠት የታደሰ ዓለም መንገድ የሚከፍተው ከሞት የተነሣው ክርስቶስ ብቻ ነው። ኢየሱስ ብቻ በፊታችን የሕይወትን በሮች ይከፍትልናል። እነዚህን በሮች ደግሞ በተደጋጋሚ በዓለም ሁሉ በሚስፋፉ ጦርነቶች እንዘጋቸዋለን። ዛሬ ከምንም በላይ ክርስቲያኖች ሁሉ ዐይኖቻችንን የኢየሱስ ክርስቶስ ሕማማት፣ ሞት እና ትንሣኤ ምስጢር ምስክር ወደ ሆነው ቅድስት ከተማ ኢየሩሳሌም እንድናዞር እንፈልጋለን። በእስራኤልና ፍልስጤም፣ በዩክሬን ውስጥ ካሉት ጀምሮ በዓለም አቀፍ ደረጃ በተከሰቱት በርካታ ግጭቶች ሰለባ ለሆኑት አስባቸዋለሁ። ከሙታን የተነሣው ክርስቶስ በጦርነት ለተጎዱ ሕዝቦች ሁሉ የሰላም መንገድ ይክፈትላቸው። የዓለም አቀፍ ሕግ መርሆች እንዲከበሩ ጥሪዬን እያስተላለፍኩ፣ በሩሲያና ስለ ሁሉም ደህንነት ሲባል በዩክሬንና በሩሲያ መካከል እስረኞችን በሙሉ ይለዋወጣሉ ብዬ ተስፋዬን አደርጋለሁ። በጋዛ የሰብአዊ እርዳታ ተደራሽነት እንዲረጋገጥ በድጋሚ አቤት እላለሁ። እንደዚሁም መስከረም 27 የተያዙት ታጋቾች በአስቸኳይ እንዲፈቱና በጋዛ ሰርጥ አፋጣኝ የተኩስ አቁም እንዲደረግ በድጋሚ ጥሪዬን አቀርባለሁ። አሁን ያለው ግጭት በሲቪል ሕዝብ ላይ በተለይም የልጆች የመቋቋም አቅም አዳክሞ ከባድ መዘዞችን እንዲያመጣ አንፍቀድለት። በልጆች ዓይን ምን ያህል ስቃይ እናያለን። በጦርነቱ ውስጥ ያሉ ሕፃናት ፈገግታቸውን ረስተውታል። እነዚያ ምስኪን ዓይኖች ለምን እያሉ ይጠይቃሉ። ለምን ይህ ሁሉ ሞት እንሞታለን? ለምን ይህ ሁሉ ጥፋት ይጠፋል? ጦርነት ምንጊዜም ከንቱነትና ሽንፈት ነው። በአውሮፓና በሜዲትራኒያን ባህር አካባቢ የሚያንዣብበው የጦርነት ንፋስ እንዲነፍስ አንፍቀድለት። ለጦር መሳሪያና ለትጥቅ መበላለጥ አንወዳደር። ሰላም በተዘረጉ እጆችና በተከፈተ ልብ እንጂ ፈጽሞ በጦር መሳሪያ አይፈጠርም። ወንድሞችና እህቶች፣ ለ13 ዓመታት በረዥምና አድካሚ ጦርነት ምክንያት ስትሰቃይ የኖረችውን ሶርያን አንርሳ። ብዙ ሞትና የሰዎች መሰወር፣ ብዙ ድህነትና ውድመት፣ የሁሉም ሰውና የዓለም አቀፍ ማኅበረሰብ ምላሽ እንዲሰጥ ያስፈልጋል። ዛሬ በልዩ ሁኔታ ሊባኖስን አስባለሁ። ለተወሰነ ጊዜ ተቋማዊ ችግር ውስጥ ገብታለች። የገጠማት የከፋ ኢኮኖሚያዊና ማኅበራዊ ቀውስ አሁን ከእስራኤል ጋር ባለው ጦርነት ተባብሷል። የተነሳው ጌታ የተወደደውን የሊባኖስን ሕዝብ አጽንቶ መላ ሀገሪቱን የመተሳሰብና የብዝሃነት ምድር የመሆን ጥሪዋን ያሳድግ። የምዕራብ ባልካን አካባቢ ሕዝቦች በተለይ በአውሮፓ ኅብረት ፕሮጀክት ውስጥ ለመዋሃድ ጉልህ እርምጃዎች እየተወሰዱ ባለበት በዚህ ወቅት አስባቸዋለሁ። የዘር፣ የባህልና የሃይማኖት ልዩነት የመለያየት ምክንያት ሳይሆን ለመላው አውሮፓና ለዓለም ሁሉ የእድገት ምንጭ ሊሆን ይችላል። በአርሜኒያና በአዘርባጃን መካከል የሚደረገውን ውይይት ይበል የሚያሰኝ ነው። በዚህም በዓለም አቀፍ ማኅበረሰብ ድጋፍ ውይይት እንዲያደርጉ፣ የተፈናቀሉትን ለመርዳት፣ የተለያዩ ሃይማኖቶችንና የአምልኮ ቦታዎችን እንዲያከብሩና በተቻለ ፍጥነት ከሰላም ከስምምነት እንዲደርሱ ጥሪዬን አደርጋለሁ። ከሞት የተነሳው ክርስቶስ በሌሎች የዓለም ክፍሎች በአመፅ፣ በግጭት፣ በምግብ እጦትና በአየር ንብረት ለውጥ ምክንያቶች ለሚሰቃዩ ሁሉ የተስፋ መንገድን ይክፈትልን። በሁሉም መልኩ የሽብርተኝነት ሰለባ ለሆኑት ጌታ መጽናናትን ይስጣቸው። ሕይወታቸውን ላጡ ሁሉ እንጸልይ። ወንጀለኞች በንስሐ እንዲመለሱ እንማጸን። የተነሳው ጌታ የሄይቲን ሕዝብ የሚፈጸመው ግፍ፣ ውድመትና ደም መፍሰስ እንዲቆምና ወደ ዲሞክራሲና ወንድማማችነት ጎዳና እንድትጓዝ ይርዳት። በከባድ ሰብአዊ ቀውስ ለተከበቡት ለሮሂንያ ክርስቶስ መጽናናትንና ብርታቱን ይስጥልን። በማይናማር በውስጥ ግጭት ለዓመታት የተበጣጠሰውን የእርቅ መንገድ ይክፈትላቸው። በአፍሪካ አህጉር በተለይም በሱዳንና በመላው የሰሐራ ክልል፣ በአፍሪካ ቀንድ፣ በኮንጎ፣ በኪቩ ክልልና በግዛቱ ለሚሰቃዩ ሕዝቦች ጌታ የሰላም መንገዶችን ይክፈትላቸው። በሞዛምቢክ የሚገኘው የካፖ ዴልጋዶና ሰፊ አካባቢዎችን የሸፈነ የተራዘመውና ረሃቡን የሚያስከትለው ድርቅ እንዳይጎዳቸው ክርስቶስ ይጎብኛቸው። ከሙታን የተነሳው በስደተኞችና በኢኮኖሚ ችግር ውስጥ የሚያልፉ ሰዎች ላይ የፊቱን ብርሃን ያብራና በችግራቸው ጊዜ መጽናናትንና ተስፋን ይስጣቸው። በድሃ ቤተሰቦች ላይ የሚያጋጥሙትን ብዙ ተግዳሮቶችን በአንድነት ለመፍታት በጎ ፍቃድ ያላቸውን ሁሉ በአንድነት እንዲተባበሩ ክርስቶስ ይምራቸው። በልጁ ትንሣኤ የሰጠንን ሕይወት በምናከብርበት በዚህ ቀን ለእያንዳንዳችን ያለውን ወሰን የሌለውን የእግዚአብሔርን ፍቅር እናስብ። ወሰንንና ድካምን ሁሉ የሚያሸንፍ ፍቅር እናም ውድ የሆነውን የሕይወት ስጦታ ምን ያህል ይናቃል? ምን ያህል ልጆች የመውለድ ዕድል ተነፍጓቸዋል? ስንቶች አስፈላጊ እንክብካቤ ተነፍገው በረሃብ ይሞታሉ ወይንም የበደልና ጥቃት ሰለባ ይሆናሉ። እየጨመረ ያለው ሕገወጥ የሰዎች ዝውውር የስንቶችን ሕይወት ተሸቅጦ የዝውውር ዕቃ ሆኗል። ወንድሞችና እህቶች፣ ክርስቶስ ከሞት ባርነት ነፃ ባወጣን ቀን የፖለቲካ ኃላፊነት ያለባቸው ሁሉ የብዝበዛ አውታሮችን ለመበጣጠስና ያለመታከት በመስራት የሕገወጥ የሰዎች ዝውውርን ለመከላከልና ሰለባ ለሆኑት ነፃነትን ለማምጣት ምንም አይነት ጥረት እንዳያጓድሉ እጠይቃለሁ። ጌታ ቤተሰባቸውን ያጽናናቸው። በተለይም ስለ ወዳጅ ዘመዶቻቸው ዜና በጉጉት ለሚጠባበቁት መጽናናትን እና ተስፋ ይሁንላቸው። የትንሣኤው ብርሃን አእምሮአችንን ያብራልን እና ልባችንን ይለውጥ። መቀበል፣ መጠበቅና መወደድ ያለበት የእያንዳንዱን ሰው ሕይወት ዋጋ እንድንገነዘብ ያድርገን። መልካም የትንሣኤ በዓል ይሁንላችሁ።
Spiritus Sancti, descendat super vos et maneat semper.
ተነሳላችሁ ደስ ይበላችሁ፣ ከእግዜርም ጋር አስታረቃችሁ። ሰብሮ መቃብሩ ተነሳ